ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በህንድ በከፍተኛ ሙቀት ሳቢያ የ50 ሰዎች ህይወት አልፏል ተብሏል። ባለፉት 10 ቀናት በህንድ ያለው ሙቀት እንዲሁ በከፍተኛ ሁኔታ እየጨመረ መምጣቱ ስጋት ፈጥሯልም ተብሏል። በሀገሪቱ ያጋጠመውን ከፍተኛ ሙቀት ተከትሎ 33 አካባቢ የሚሆኑ ሰዎች በሰሜናዊው ክልል ውስጥ ህይወታቸው ያለፈ ሲሆን በኦዲሻ ደግሞ 20 ገደማ ሰዎች በሙቀት ሳቢያ ህይወታቸው አልፏል ሲል የተለያዩ መገናኛ ብዙኃን በስፋት እየዘገቡት ይገኛሉ። በህንድ በየዓመቱ በከፍተኛ ሙቀት ከሚጠቁ ሀገራት መካከል ስትሆን የዘንድሮ ግን ከዚህ ቀደም ከነበረው ክብረ ወሰኑን የሰበረ ነው ተብሏል። የህንድ ጤና ሚኒስቴር ባወጣው መግለጫ መሰረት በሀገሪቱ የተለያዩ አካባቢዎች ባጋጠመው ከፍተኛ ሙቀት ሳቢያ ከ56 በላይ ሰዎች በስትሮክ ተጠቅተው ህይወታቸው ማለፉ ተሰምቷል። ባለፉት 3 ወራት ብቻ ከመጋቢት እስከ ግንቦት ወር ባለው ጊዜ ውስጥ 24,849 በላይ ህንዳውያን በስትሮክ መጠቃታቸው ነው የጤና ሚኒስትሩ ያስታወቁት። የህንድ ጤና ሚኒስቴር ይህንን ቢልም በሙቀት ሳቢያ በስትሮክ የተጠቁና ህይወታቸው ያለፈ ሰዎች ቁጥር ከዚህም ሊልቅ እንደሚችል ግን አስቀድሞ እየተነገረ ነው። በሙቀቱ ሳቢያ በርካታ የምርጫ አስፈጻሚዎችም ህይወት አልፏል የተባለ ሲሆን በተለይም በኡታር ፕራዴሽ ፖሊስ የምርጫ ጣቢያ ኃላፊና የምርጫ ጣቢያ ሰራተኞች በስራ ላይ ያሉ ከሞቱት መካከል ተጠቃሾች ናቸው። በከባድ ሙቀት ምክንያት ህይወታቸውን የሚያጡ ሰዎች ቁጥር እየጨመረ የመጣ ሲሆን በአሜሪካና በህንድ ከባድ ሙቀት ከሚጠቁ ሀገራት መካከል ቀዳሚዎቹ ናቸው ተብሎላቸዋል። ባለፈው ዓመት ከ62 ሺህ በላይ ሰዎችን ህይወት የቀጠፈው ከባድ ሙቀትና ወበቅ በዚህ ዓመትም ከፍተኛ ጉዳት እያስከተለ መሆኑ ተነግሯል። ደቡብ ኮሪያ ለኢትዮጵያና ታንዛኒያ በቢሊዮን ዶላሮች ለማበደር መስማማቷ ተገልጿል። ኢትዮጵያና ታንዛኒያ ከእስያዊቷ ደቡብ ኮሪያ ጋር በቢሊዮን የሚቆጠር ዶላሮችን ልታበድር መስማማቷን ሮይተርስ ዘግቧል። እንደ ዘገባው ከሆነ ደቡብ ኮሪያ በዚህ ሳምንት ባዘጋጀችው የደቡብ ኮሪያ አፍሪካ ጉባኤ ላይ ከ30 በላይ የሀገራት መሪዎችንም እያስተናገደች ነው። ታንዛኒያ በቀጣይ 5 ዓመታት ውስጥ 2.5 ቢሊዮን ዶላር ከደቡብ ኮሪያ በብድር መልክ እንደምታገኝ ገልጻለች። ታንዛኒያ በምላሹ ኮሪያን ከሀገሪቱ የውቅያኖስና ማዕድን ሀብት ተጠቃሚ ሊያደርጋት የሚችል ሁለት ስምምነቶችንም ተፈራርማለች ተብሏል። በኢትዮጵያና በኮሪያ መሪዎች መካከል ውይይት ከተደረገ በኋላ ለ4 ዓመታት የሚተገበር የ1 ቢሊዮን ዶላር የልማት ፋይናንስ ትብብር መፈረሙን የፋይናንስ ሚኒስትሩን አቶ አህመድ ሽዴን ጠቅሶ አል ዐይን ዘግቧል። ዘገባው ገንዘቡ እንዴት እንደሚለቀቅና ምን ላይ እንደሚውል ግን በግልጽ የተቀመጠ ነገር የለም ተብሏል። ከባለፈው አርብ ዕለት ጀምሮ የደቡብ ኮሪያው ፕሬዚደንት ከሴራሊዮን፣ ከታንዛኒያና ከኢትዮጵያ መሪዎች ጋር በተናጠል የተወያዩ ሲሆን ከሌሎች በርካታ መሪዎች ጋርም በተናጠል ይወያያሉ ተብሎ ይጠበቃል። ወደ ቀጣዩ መረጃችን ስንሻገር ቻይና አይነ ስውራንን መንገድ የሚመራ ባለ ስድስት እግር ሮቦት ሰርታለች ተብሏል። ይህንን በዝርዝር የምንመለከተው ይሆናል። የቻይናው ሻንጋይ ጂያኦ ቶንግ ዩኒቨርሲቲ አይነ ስውራንን መንገድ የሚመራ አዲስ ሮቦት ቴክኖሎጂ አስተዋውቋል። ባለ ስድስት እግሩ ሮቦት መንገድ ጠቋሚ sensor እንደዚሁም ደግሞ የሌዘር ራዳር ቴክኖሎጂና የ navigation system የተገጠመለት ሲሆን ከሰው በሚሰጠው የድምፅ ትዕዛዝ ካሉበት ቦታ ያለምንም ችግር ማድረስ የሚችል ነው ተብሏል። ከቴክኖሎጂው ፈጣሪዎች መካከል አንዱ የሆኑት ፕሮፌሰር ጃኦ ፌንግ ሮቦቱ በተለይ ለጉዞ ዓይንን ተክቶ ማገልገል የሚችል ነው ብለውታል። የትራፊክ መብራቶችንና ሌሎች የደህንነት ማስጠንቀቂያዎችን ጠንቅቆ የሚያውቀው ይኸው ሮቦት በተጨማሪም አስቸጋሪ የመንገድ ላይ ሁኔታዎችን በመለየት አይነ ስውራን በመንገድ ላይ ከሚያጋጥማቸው አደጋ ይከላከላል ተብሏል። ሮቦቱ በሚኖሩበት ከተማ ላይ ያሉ ቤተ መጻሕፍቶች፣ የመንግስት ተቋማት፣ ቤተ እምነቶችና ሌሎችንም በኢንተርኔት አማካኝነት መዝግቦ የሚያስቀምጥ ሲሆን ከሰዎች በሚሰጠው ትዕዛዝ መሰረት መጓዝ የሚችልም ነው ተብሏል። የቴክኖሎጂ ባለቤቶች ሮቦቱ የተገጠመለት ስድስት እግሮች መሰናክሎችንና የማይመቹ መንገዶችን እንኳን ደረጃዎችን ጭምር ያለ ችግር እንዲጓዝ ያደርጉታልም ብለዋል። ከዚህ ባለፈም በተመጠነ የጉዞ ፍጥነት በሰከንድ 3 ሜትሮችን መጓዝ የሚችል ሲሆን እንደ አስፈላጊነቱ ባለቤቱ በሚፈልገው የጉዞ መጠን እንዲፈጥን አሊያም ደግሞ እንዲዘገይ የሚነገረውን ትዕዛዝ ይቀበላልም ተብሏል። ከዚህም በተጨማሪ አይነ ስውራን የጤና ችግሮችና ድንገተኛ አደጋ ሲያጋጥማቸው በተገጠመለት alarm መሰረት የእርዳታ ጥሪን ማድረግም ይችላል ሲል አል ዐይን ዘግቧል። እንደ ሲጂቲኤን ዘገባ ከሆነ በቻይና 17.30 ሚሊዮን አይነ ስውራን የሚገኙ ሲሆን በተለምዶ አይነ ስውራን ከሚጠቀሙት መንገድ ጠቋሚ በትር ወይም ደግሞ cane ባለፈ የሰለጠኑ ውሾችን ለመንገድ መሪነት ይጠቀማሉ። ሆኖም በአሁኑ ወቅት በቻይና የሚገኙት የሰለጠኑ ውሾች ቁጥር 40,000 ደርሰዋል ተብለዋል።
እነዚህ ውሾች ለስልጠናና ተያያዥ ጉዳዮች ከሚጠይቁት ወጪ አንጻር አዲሱ የሮቦት ቴክኖሎጂ ወደ ገበያ ሲገባ ተመራጭ እንዲሆንም ተነግሯል። ሮቦቱ በአሁኑ ወቅት የመስክ ሙከራ ላይ ሲሆን ዩኒቨርሲቲው ለገበያ ገና ባያቀርበውም 20 ትዕዛዞችን መቀበሉን ግን አስቀድሞ ገልጿል። በዓለም አቀፍ ደረጃ 50 ሚሊዮን አይነ ስውራን እንዳሉ ይነገራል። ከዚህ ውስጥ ግን 85 በመቶቹ ቢያንስ በወር አንድ ጊዜ የተለያዩ አደጋዎችም ያጋጥሟቸዋል ተብሏል። ይህ ሮቦት እንግዲህ ለዚህ ሁነኛ መፍትሄ ይዞ መጥቷል ተብሎ በስፋት እየተነገረለት ነው። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጇቸው መረጃዎች እነዚህን ይመስላሉ። ቀሪ ዝግጅቶችን ደግሞ ወደኋላ ላይ አዳዲስ መረጃዎችን በማካተት ይዤ የምመለስ ይሆናል። ይህንን ቻናል like፣ subscribe አድርጉ። መልካም ጊዜ ይሁንላችሁ።